ወለድ ስንዴ በአመት አንዴ ነበረ ማቀው። በአመት አንዴ ዝናብ ይጠበቃል፣ ይዘራል። ያ ነበረ ማቀው። አሁን ግን የብልጽግና መንግስት ከመጣ በኋላ የበጋ መስኖ ፕሮጀክት ተብሎ እንዘራለን። በጣም ተጠቃሚ ነን። አሁን ለምሳሌ ዓለም ላይ ካሉ ሀገሮች በስንዴ ምርት አንደኛ የምትባለው ካናዳ ነች። መንግስት እንደዚህ አይነት ድጋፍ የሚያደርግል ነገር ደግሞ ከሆነ ኢትዮጵያን እንደ ካናዳ በአንድ ጊዜ ተወዳዳሪ እናደርጋታለን።
ሳሩ ራሱ እኔም እኮ የሚገርመኝ ይሄ ሳር በክረምት ነበር የሚበቅለው። ውሃው ደግሞ ለስንዴ በቅቶት ይሄ ሳር መብቀሉ በጣም ልዩነት እኮ ነው አለ። አንድ ደግሞ በክረምት ጊዜ ይጋሽባል ዝናብ ሲበዛበት፣ ይህም አይጋሽብ ሲታጨድ የማያስቸግር።
የመጀመሪያው ከእርሻ ዘርፍ አንጻር ሶስት እንግዲህ መሬትም ነበረ፣ ሰውም ነበር፣ ችግሩም ነበር። ያልነበረው ሀሳብ ብቻ ነው። አዲስ የመጣው ነገር አዲስ ሀሳብ መጥቶ በአዲስ ሀሳብ፣ በአዲስ እይታ፣ በአዳዲስ ልምምድ አዳዲስ ስራዎች ሰርተን በርካታ ውጤቶችን ማስመዝገብ ችለናል። በእርሻ ዘርፍ ለምሳሌ በበጋ ስንዴም እንደ አካባቢያችን ነባራዊ ሁኔታ ደግሞ አትክልት፣ ስራስር እና ሌሎች ሰብሎች የሚመረትበት ሁኔታ በጣም ዝቅተኛ ነው የነበረው። እዚህ ግባ የሚባል አልነበረም። ውሃ ባለበት ሁሉ ውሃ ከጓሮ እየፈሰሰ ግን ስንዴ የሚረዳ በርካታ ቤተሰብ ነው የነበረው። አሁን ግን ይሄን ሴናሪዮ ተቀይሮ በተለይ ከመጀመሪያው ድርጅታዊ ጉባኤያችን በኋላ እነኚህ ቀደም ሲል ያልታዩ የእድሎች እንዲታዩ ተደርጎ ማለት በክልሉ ያሉ ሁሉም የውሃ አማራጭ ባለባቸው አካባቢዎች የሚኖሩ አርሶ አደሮች፣ ወጣቶች፣ ሴቶች፣ በግብርና ዘርፍ የተሰማሩ ባለሀብቶች የዛን አካባቢ ውሃ አሟጠው መጠቀም እንዲችሉ በርካታ ስራ ተሰርቷል። በዚህም እመርታ የሚባል ውጤት ማየት ችለናል። በክልላችን አሁን በአመት ከሚኒመም ከ140 ሺህ ሄክታር በላይ ማሳ በበጋ መስኖ ይሸፈናል። ቀድሞ የነበረው በክልላችን ማክሲመም ሶስት ጊዜ ነበር የምናመርተው። የምርት ወቅታችን ሶስት የነበረው ቢበዛ፣ ሲያንስም ሁለት ነበር። ሁለቱ ማለት በልግና መኸር ነው የነበረው። አሁን ግን ይሄ አዲስ እሳቤ የፈጠረው መነሳሳት ብቻ አይደለም፣ ቁጭት የት ነበርኩ የሚል አርሶ አደሮች ጋር ስንሄድ የት ነበርኩ የሚል ጭምር ጥያቄ በአርሶ አደሮች እየተነሳ ነው ያለው። ምን አድርጓል? አሁን የምርት ወቅቱ ወደ አምስት እየተቀየረ ነው።
አምና ካቻምና ለምንድን ነው ያልዘራሁት? ለምንድን ነው ይሄ በጋ 6 ወራቶች ለምንድን ነው ያለፉት? የክረምት ብቻ ያጠበቅኩት ለምንድን ነው? ለምን በበጋ አልሰራም ብዬ ቀጣይ አሁን ምንም 24 ሰዓት መሬቴን እንደ ሱቅ ይጠቀማታል በሚለው ተስፋ ነው።
መሻገሪያው ቆጥ ሰርተናል። በገዛ እጃችን ቆጥ ሰርተን ያ ውሃ ላስቲክ አንጥፈን በምስማር ተመቶ ይሄ ውሃ መጣ።
ዩሪያ አቅርቦልናል፣ ዳፕ አቅርቦልናል። እነዚህን አቅርቦ የዘር ችግራችንን ደግሞ አርሶ አደሩ እኔም ከዚህ አካባቢ ላይ አንዱ የዚህ የመስኖ ተጠቃሚ አርሶ አደር።
ፓርቲው ለግብርና ላይ ያለው ነገር ጥሩ ነው፣ ያበረታታል። ምን ያንሳል ይጠይቃል። ምን ግብርና ላይ ያሉ ሰዎችም ማዳበሪያም ቢሆን ምርጥ ዘር መጥቶ ምን ይጎላል፣ ምን እንስጥ በማለት ይተባበራሉ። ያ ማለት ፓርቲው በወሰደ በጠንካራ አቋም የሚል ነገር አለኝ። ፓርቲው በግብርናው ዘርፍ ጥሩ ድጋፍ አለ፣ እያበረታቱ ነው፣ ይጠይቀኛል።
መንግስት ራዕዩ ግብርና ላይ ያለው አቋም ጥሩ ስለሆነ እኛም ደግሞ ከታች የምንበረታታበት ነው።